ለመስጠት ከፍተኛ ጥረት እያደረገ ይገኛል። ውድ የዝግጅታችን ተከታታዮች፣ ፖሊስ ተፈጽመው በተገኙ ወንጀሎች ላይም ፍትህን ለማስፈን እያከናወነ ያለውን ተግባር አጠናክሮ የቀጠለ ሲሆን በዛሬው ፕሮግራማችንም በቦሌ ክፍለ ከተማ የተፈጸመን የወንጀል ድርጊት መነሻ በማድረግ አንድ መሰናዶ አዘጋጅተናል። ቆይታችሁ አይለየን። ወይዘሪት መብራት በላይ ኑሮዋን በሀገር አሜሪካ ካደረገች ዓመታትን ያስቆጠረች ሲሆን በቅርብ ጊዜ ወደ ሀገሯ በመመለስ የተለያዩ ተግባራትን እያከናወነች ነበር። ወደ አሜሪካ ተመልሳ ለመሄድ ሐሳብ የነበራት ግለሰቧ በቦሌ ክፍለ ከተማ 22 አካባቢ የእንግዳ ማረፊያ ቤት የነበራት ሲሆን ከመመለሷ በፊትም በውክልና ለእህቷ ልጅ ለመስጠት ታስባለች። ልጁንም ወደ ቤቷ በማምጣት አብራ መስራት ጀምራለች።
ስራ ገባችሁ በ2000 ስራ አግብቼው አለች። ትንሽ ቆይት ብሎ እየተጣላኝ አለች። ለኔ በስልክ ነው የምትነጋገረኝ።
ከዕለታት አንድ ቀን ወይዘሪት መብራት ድንገት ከቤቷ ወጥታ እንዳልተመለሰች ለፖሊስ ጥቆማ ይደርሰዋል። ጥቆማውን የሰጠው ደግሞ አብሯት ሲሰራ የነበረው የእህቷ ልጅ ነበር። ታዲያ ግለሰቧ ወዴት ተሰወረች? የሁሉም ጥያቄ ነበር።
እኛ ጣቢያ ላይ በስራ ላይ እያለን በ19/8/2011 ዓመተ ምህረት ነው የመጣው። ሲመጣ ማመልከቻ ጽፎ በ26/7/2011 ዓመተ ምህረት ወደ አሜሪካ ሀገር እሄዳለሁ ብለው ከቤት ሻንጣ ይዘው ሄደው ያልተመለሱ ስለሆነና እዛም እንዳልሄዱ ተነግሮናልና እንደወጡ ጠፍተዋል በሚል አመልክተው ከዛ እኛም እሱን በወንጀል ዕለት ሁኔታ መዝገብ ላይ መዝግበን በሁኔታ ማሳወቅ ሁኔታ ነው ያለው።
በወቅቱ ፖሊስም ሆነ ቤተሰቦቿ ወዴት እንደሄደች ለማወቅ ጥረት በሚያደርጉበት ጊዜ ግለሰቡ አክስቱ አሜሪካን ሀገር እሄዳለሁ በማለት ከቤት እንደወጣች ይነግራቸዋል።
የት ሄደች ምናምን አለኝ። ወጣለች 4 ኪሎ አካባቢ ነው የወጣችው፣ ግን ወደ አሜሪካ ልትሄድ ትሆናለች ምናምን ስለው አዎ ሄደች ወደ አሜሪካ ምናምን አለኝ። እኔ ዝም ብዬ እንደዛ ነው ያልኩት።
እኔ እንዴት ብላ ጠፋሽ ምናምን ብዬ ስጠይቀው እኔ አይ ወደ አሜሪካ ነው የሄደች። ስንት ሰዓት? ተምሽቱ 1 ሰዓት ነው የሄደች። ምን ይዛ? ሻንጣ ይዛ ሄደች። አንተሳ አየር ማረፊያ ስትሄዳ ምን ነው ያሸኘሃት? ቤቱን ጠብቅ ብላኝ ወደ ጠበል ሂዳ አካባቢው ምን ሂዳ ሲሉ ወደ ጠበል ሂዳለች፣ ወደ አሜሪካን ሂዳ እንዳትል ግን እኔ ወደ አሜሪካን ነው ሂጄ ያለሁ አደራ ብላ አደራ አስቀብላኝ
ሄዳለች አሜሪካ ይለኛል። አሜሪካ ሄዳለች? አዎ። እኔ አላምንም። አንደኛ ቻው ሳትለም አትሄድም፣ አላምንም አልኩ። አይ ሄዳለች፣ በቃ እኔ ካልሄደች ናቀኝ ምናምን ይለኛል። አይ ዝም ብሎ ሳትሄድ ምናምን አውቃ ወይ ለሄድኩ ብላ ወደ ጸበል ሄዳና ልትመጣ ትሆናለች ምናምን ብዬ በዚህ መጣሁ ማለት ነው።
ኑሮዋን በሱዳን ያደረገችው የወይዘሪት መብራት ታላቅ እህትም ስለተፈጠረው ጉዳይ እዚያው እያለች በስልክ ትሰማለች።
ጠፍታ ብላኝ እንጂ ልጅ እኮ ናት ጠፍታ ብላኝ ስልክ ተደውሎባት ያን ፌደራል ነው የነገራት ስልክ ደውሎ የነዚህ ወንድም ጓደኛ።
ቤተሰብ ግራ ተጋብቷል። በተደጋጋሚ ጊዜ ስልክ ቢደወልላትም ስልኳ አይሰራም። ታዲያ ግለሰቧ ወዴት ሄደች?
ብደውል ስልካ ተዘጋብኝ። ደው መልሼ በህማማቱ ሲገባ ገና ሳይገባ ስግደት ሳልሄድ ብዬ ደወልኩላት፣ አልገባም አለኝ ስልኳ። ፋሲካ መልሼ ብደውልላት አልገባም አለኝ ስልኳ። በቃ መጨረሻው እሱም አልደወለልኝም አክስቴም ጠፍታ ብሎ።
ከእህቷ ልጅ በተጨማሪም ሌሎች የቤተሰብ አባላት ወደ ፖሊስ በመሄድ የተጠራጠሩት ነገር ጭምር እንዳለ በማንሳት ያመለክታሉ።
እኔም ፖሊስ ጣቢያ እንሂድ በል ፖሊስ ጣቢያ እስኪ ለማንኛውም እናመልክት እስኪ እችም ባለ ታክሲውን መንገድ ላይ ጥሏት ገሏት እንዳይሆን ጠያቂ ነገር እኛ ነን ብዬ እንሂድ ፖሊስ ጣቢያ ብለን በ19 ፖሊስ ጣቢያ ሄደን አስመለከትን ማለት ነው።
ወዲያው እንደመጣሁ አመልክቼ እዛ በኋላ ነው እዚህ የገባው። ከአየር ሂዶ አመልክቼ አለነ አሁን እንሂድ እስቲ በል ብለን ወረቀቱ ብንሰጠው ፖሊሱ አንተ ውሸታም original ወረቀቱ ከጅቦ ይሄ አይደለ ይዞ የአየሩ ዛቱ አልተቀበሉም አልፈተሹም አሉት። ዝም አለ።
ፖሊስ ከዚህ በፊት የደረሱትን መረጃዎች መሰረት በማድረግ ለጉዳዩ ትኩረት ሰጥቶ ምርመራውን አጠናክሯል። አሁንም ስለ ወይዘሪት መብራት ጉዳይ የታወቀ ነገር የለም።
Interview ስናደርገው እሱ በመጋቢት 26 7ኛው ወር 2011 ነው። ከሌሊቱ 2 ሰዓት አካባቢ ቡና እያፈላ ነበረ። ጭቅጭቅ የሆነ ሰው አለ፣ የሆነ ግለሰብ አልጋ የያዘ ሰው አለ። ውሃ ይልከዋል። ውሃ ልኮት ውሃ ይዞ ሲመጣ ይጨቃጨቃሉ። መነሻው እሱ ነው። በዛ መሀል ከአክስቱ ጋር ሲጨቃጨቁ ቡና በሚወቅጡበት ዘነዘና ነው ጆሮ ግንዷን መታት። መጥቶ ይጥላታል። 2 ሰዓት ላይ ነው። ከዛ በኋላ መጥቶ ከጣላት በኋላ ይወጣል።
ይህን የወንጀል ድርጊት የፈጸመው ግለሰብ ቤቱን ለቆ ይወጣል። ከአንድ ሰዓት በኋላ ዳግም ይመለስና አስከሬኑን የመሰወር ተግባር ለማከናወን ይወስናል።
በዛ በሚመታት ሰዓት ያ የነበረው ግለሰቡ ወጥቶ ይሄዳል። ከዛ ከመታት በኋላ ውጭ ወጥቶ ተመልሶ ሲመጣ ያው አልሞተችም። ከመታት እሷ የሞተችው ወደ 4 ሰዓት አካባቢ ነው። ወደ 2 ሰዓት ቆይታ ነው የሞተችውና ከሞተች በኋላ ያው እዛው ማድቤት አካባቢ የወደቀችበት ቦታ ላይ እዛው ላይ ቆፍሮ እዛው ቀብሯት አሸዋ ገዝቶ አምጥቶ ሲሚንቶ አምጥቶ በዛው በአሸዋና በሲሚንቶ ነው የለሰነባት እዛ ቀብሯት።
የተቀበረው ሚስጥር ከ53 ቀናት ቆይታ በኋላ ተቆፍሮ በዚህ መልኩ ወጣ። ተጠርጣሪውም በወቅቱ ተፈጥሮ ስለነበረው ጉዳይ እንዲህ በማለት ይናገራል።
ከዛ ውስጥ ቡና ምናምን እየፈላ እያልኩ ነበርኩ እና ከዛ የሆነ እየተሰዳደብሽ ከዛ ምሪላ እኔ እኮ ዝም ብዬ ነው እንጂ እናንተ እኮ አላስተላለም የሆነ ቆማጣ ድሀ እኮ ነው እዚህ ምናምን ማስቀምጠው ምናምን ስትይ አንቺ ሰው እኮ ሲወለድ ራቆቱን የተወለደ እዛ በአንቺ እንደዚህ ብለሽ ስታመጪ ምናምን ስላሉ እና በዛ ስታነሳ አጋጣሚ ቡና እያቆላሁ ነበርኩ። በዛ መታኋት። ስትወርቅ አንድ ጊዜ ነው እንደመታኋት። ልወጣ በሩ ተዘጋ። በቃ ስወጣ ስል ሰው ላምጣ ወይስ በቃ ተሁለት ልብ ሆንኩ። በቃ ወይ ሰው ላምጣ ወይስ ስልክም አልነበረ ወደ ቤተሰብ ሰው አድርገህ ሰው ልደውል ምናምን ስል በቃ ዝም ብሎ ጨነቀኝ። አንድ ሰዓት ምናምን በቃ በሆነ ጠበበኝ። ከዛ ስመጣ ቆይታ ነበረች። ጊዜ ወደ ሕክምና ብትሄድ አጋጣሚ ትድን ትነበር ትሆናለች። ከዛ ግን በቃ ምን ማለት ባለ ጸጥ አለች ቆይታ ከሞተች እንዴት አድርጌ እንዴት ብዬ ስንገራቸው በቃ ለእኔም ጨነቀኝ። በቃ እዚህ አልቀብራትም በቃ እንግዲህ ምን አንድ ጊዜ ተጸጽቻለሁ። የዛ ቀበርኳት በቃ።
በወቅቱ ግለሰቡ በተለያየ ጊዜያት ወደ ፖሊስ በመሄድ የአክስቱ መጥፋት እንዳሳሰበው በመጥቀስ ፖሊስ ትኩረት ሰጥቶ ጉዳዩን እንዲያጣራ ይጠይቅ ነበር።
እያጣራን እያለ በድጋሚ ግለሰቡ በሌላ ቀን በመምጣት ሟች የሆኑት በአሜሪካ አለመሄዳቸውን ከአየር መንገድ ደብዳቤ ጻፉልን ብለው እናረጋግጥ በሚል ደብዳቤ ጽፈን ለእሳቸው ወረቀቱን የሰጠናቸው ሲሆን
ለፖሊስ ከማመልከታቸው በፊት ወይዘሪት መብራት መጥፋቷን በመስማት ወደ ቤቷ ያመሩት እነዚህ ቤተሰቦቿ በወቅቱ ቤት ውስጥ የተለያዩ አጠራጣሪ ነገሮችን ተመልክተው ነበር።
መቃብር ውስጥ ነው ያገኘሁት የፈነቀልኩ። አሁን እጄ እንደዚህ እንደዚህ ባረገው ድንድንድን ይላል። እግሬ እንደዚህ እንደዚህ ባረገው እህቴም ረግጫት እንደዚህ እንደዚህ ባረገው ድንድንድን አለ። ና እስቲ አልኩት ለሱ ና አልኩት። ይሄ ዛሬ አዲስ ነው ያደረጋችሁት? የቀደም ነው አለ። አይ ውሸት ነውና እህቴ እዚህ ነው ያለሽ አልኩት። እዚህ ነው ያለሽ እህቴ አንተ ነው ቀብራት አልኩት። ኧረ እንዴት ያለሽ አክስቴ አለኝ። አይ ይሄ አይጥ ምናምን የሚቀመጥበት ፈንቁሎት ምን ብሎት አለኝ። ኧረ ይሁን በቃ አይ።
ተጠርጣሪው ንግግሩን ይቀጥላል። አንድ ቀን ታላቅ ወንድሙ ወደ እንግዳ ማረፊያው ቤት የመጣ ዕለት በሲሚንቶ የተለሰነውን ቦታ በማየት ተጠራጥሮት እንደነበረ ያስታውሳል።
እነሱም መጡ፣ እኔም መጣ። 10 ጊዜ ወደዛች ይሄዳል። እዛ ሄዶ ይቆማል። እዛ የተቀበረባት ሄዶ ያዳምጣል። እንደሚያውቅን መግጥም አድርጎ ያውቃል። በምን ያውቃል ካልከኝ መጥቶ እንዚያን ጊዜ ከዚህ ገና እንደዚህ እያዳመጠ እንደዚህ አድርጎ አግኝቼዋለሁ። ምን እያረክ ነው ስለው አጃክስ ወደዚህ ወርቅብኝ አጃክስ ልፈልግባ ምናምን አለኝ። ምክንያት ሰጠኝ።
ዝም አልኩ። ምንም አልተናገርኩት፣ ዝም አልኩት።
አክስቱን ገሎ ከቀበረ ከጥቂት ቀናት በኋላ ጉዳዩ እየተረሳሳ መሆኑ ስለተሰማው ሰራተኛ በመቅጠር ቤቱን እያከራየ መኖር ጀምሮ ነበር። ታዲያ በወቅቱ ሰራተኛዋ ግለሰቧ የተቀበረችበትን አካባቢን ስታጸዳ ከልክሏት እንደነበረ ታስታውሳለች።
እንደመጣሁኝ እንደውም ቁሽሽሽ ብሏል። በቃ እኔ ቆሻሽነት አልወድም፣ በቃ ካለኝ ነገር ማለት ነው። እንደመጣሁኝ ላጸዳ ስል አይ ተይው ተይው አለኝ። እሱ ተኛ እንደመጣሁ ማለት ነው። ከዛን እሱ ሲተኛ ጊዜ ያንን class አጸዳሁትና አይ እንደዚህ እኮ አይጸዳም፣ ውሃ እኮ ነው የሚርከፈከፍበት ምናምን አለኝ ነው። እኔ አጸዳሁትን ቆሻሻ ስላለው አጸዳሁትኝ አልኩት እና ግን አታዞ ሌላም ጊዜ እንደዛ ይሄ ሲሚንቶ ማለት ነው ፍርክስ ፍርክስ ይላል። ከዛን እንደዚህ ዝም ብዬ እኔ እግዚአብሔር እኔ ግን ማለት ነው ዝም ብዬ ጠርገዋለሁ። ያንዛን ሰዓት ኧረ አታጠርጊው አታጠርጊው ውሃ ዝም ብለሽ አርከፍክፊበት ነው የሚለኝ ታውቃለህ። እኔ ዝም ብዬ ነው የማርከፈከፍበት።
የመኝታ ቦታዋ እዚያው መቃብሩ አጠገብ የነበረው ሰራተኛዋ በወቅቱ ሌላ ባዕድ ስሜት ይሰማት እንደነበረ ገልጻለች።
በህልሜ ምናምን ማለት ነው ሴትዮቷን አላየኋትም። ከሻወር ቤት ይመስለኛል የምትወጣ ነው የሚመስለኝ። እሷን ሴትዮቷን እንትን አይደለም ግን በወንድሞቼ ሲጣሉ ሲገዳደሉ ምናምን በቃ እና እንደውም እኔ ወንድሜን አንድ ቀን ደውዬ ልጠይቀው እንደ ሰላም አይደለም ምናምን ብዬ ስለው ኧረ እኛ ጋር ምንም የለም ምናምን የሚለኝ።
በተፈጠረው ነገር ቢያዝኑም ፖሊስ ከሟች ቤተሰብ ጋር በመሆን እውነታውን ለማወቅ ባደረገው ከፍተኛ ጥረት ሊመሰገን ይገባዋል ሲሉ የሟች እህት ተናግረዋል።
እንዳልሞተች ቁጥር ነው የማየው። አልችል ሆዴ አልችል ብሎኝ ነው እንጂ አላለቅስም ብዬዋለሁ ለገብርኤል። ሬሳዋ ትገኝልኝ እንጂ አላለቅስም ብዬው ግን አልችልም አለኝ። ምን አደርጋለሁ? ለእኔ ያስበኝ እግዚአብሔር። ወልደው እንደሰጡኝ ነው እህቴ፣ አሳክመው እንደሰጡኝ ነው ማየው። ክብረት ይስጣቸው፣ ክብረት ይስጣቸው ብያለሁ እኔ።
መሰል ወንጀሎች በየትኛውም ጊዜና ቦታ በአጋጣሚ ሊፈጸሙ ይችላሉ። በተለይ ለዚህ ወንጀል መፈጸም የተለያዩ ሀሳቦች እንደ ክፍተት ይጠቀሳሉ።
ምንድነው ንብረት አላት፣ ፔንሲዮኖች አሉ፣ ሆቴል አለ። ያላትን የገንዘብ ሁኔታ በማየት እዚህ ምንም አይነት ሰው ዘመድም ምንም ስለሌላት ነዋሪነቷም ከዚህ በፊት ሟች አሜሪካ ሀገር ነበር። ስለዚህ አሜሪካ ሀገር ስለነበረ አሁን የእሷን ሕይወት ካጠፋሁት ይሄ እዚህ ያለውን ንብረት ለራሴ ይሆናል በሚል እሳቤ ሕይወቷን ያጠፋት መሆኑን ለመገንዘብ ችለናል።
የሰው ልጅን ገንዘብ አታለዋል። አሁን ገንዘብ ነው ያታለለው ይሄን ልጅ። ከክፍለ ሀገር እንደመጣ በጉልበት ሰራተኝነት ነበር ሲሰራ የነበረውና መጨረሻ ወደ እሷ ነው የተጠጋው። ተጠግቶ ሲኖር ባህሪውን አታውቀውም እሷ። ሱሶች አሉበት፣ ይጠጣል፣ ሌሎች ሌሎች ደባል ሱሶች አሉበትና ያው ከሱስ ጋር በተገናኘ የሚያገኘው ገንዘቡም አልበቃውም።
ከጊዜ ወደ ጊዜ የሚፈጸሙ ወንጀሎች የአፈጻጸም ሁኔታቸው እየረቀቀ የፖሊስ የምርመራ ስራን ውስብስብ ቢያደርገውም ማንም ሰው ወንጀል ፈጽሞ ከሕግ ሊሰወር እንደማይችል ፖሊስ ያሳስባል።
ወንጀል ፈጽሞ ማንም ሳይጠየቅ የሚያልፍ ሰው የለም። ይሄ ሰው አሁን ብቻውን ነው ወንጀሉን የፈጸመው። ምንም አይነት ማስረጃ የለበትም። ወንጀሉን የፈጸመ መሆኑ በገዛ ፍቃዱ ያለምንም ተጽዕኖ አምኖ ለፖሊስ ያስረዳበት ሁኔታ አለ። ስለዚህ ወንጀል ፈጻሚዎች ወንጀል ፈጽመው በዛ በፈጸሙት ነገር እጠቀማለሁ ቢሉ ከተጠያቂነት እንደማይድኑ መታወቅ አለበት እላለሁ።
ውድ የዝግጅታችን ተከታታዮች፣ ከገንዘብ ጋር ተያይዞ የሚፈጸሙ ወንጀሎች አደገኝነታቸው ከፍ ያለ ነው። በዚህ በተፈጸመ ወንጀል ዙሪያ ፖሊስ ባደረገው ምርመራ መሰረት ግለሰቡ የአክስቱን ንብረት የራሱ ለማድረግ ከፍተኛ ጉጉት እንደነበረው ለማረጋገጥ ችሏል። ማንኛውም ዜጋ በየትኛውም አካባቢ ድንገት ሊፈጸሙ የሚችሉ ወንጀሎችን በመከላከሉ በኩል የራሱን ጥንቃቄ ማድረግ ይኖርበታል እያልን የዛሬውን ዝግጅታችንን በሚተላለፉ መልእክቶች አበቃን።
ምንም ነገር ይሁን በተረጋጋ መንፈስ መነጋገርን የሚያክል ነገር የለም። አሁን ለዚህ ዋናው መነሻ ምንድነው? ጸብ ነው። በመካከላቸው አለመግባባት ተፈጥሯል። Emotion ውስጥ መግባት፣ ስሜት ውስጥ መግባት ራስንም ለአደጋ እንደሚያጋልጥ ከዚህ ድርጊት ላይ የምንረዳው ነገር አለ። በተቻለ መጠን በተረጋጋ መንፈስ በመግባባት በመነጋገር ማይፈታ ነገርና ተነጋግሮ ተግባብቶ መፍታት ይቻላል በሚል እኔ አስተያየቴን ለመስጠት ነው።
እንደዚህ አይነት ሰው በምናቀርብበት ጊዜ ያ ሰው በእኔ ህይወት ላይ አደጋ ሊያደርሳል ብሎ ጥንቃቄ ማድረግ አለበት። ህብረተሰቡ ገንዘቡን ለማንም ሰው ያለውን ገንዘብ እንዲያውቅ አድርጎ ማሳወቅ፣ የአካውንቱ እንቅስቃሴውን ለማይመለከተው ሰው ማሳወቅ የለበትም። ህብረተሰቡም ደግሞ አሁን ይሄም ተጠርጣሪ ለገንዘብ በሚል ነው። ገንዘብ ምንም የሚያደርሰው ነገር የለም። ትርፉ የወንጀል ተጠያቂነት ነው የሚያመጣው። ከዚህ መጠንቀቅ አለበት እላለሁ።